ሰላም፣ እንዴት ናችሁ? እንኳን ወደዚህ ቻናል በደህና መጣችሁ። ዛሬም በሌላ ቪዲዮ ተመልሻለሁ። በጣም ቆንጆ የሆነ ቀላል የሆነ የቁርስ አማራጭ ነው ይዤ የመጣሁት። እንደምትወዱት ተስፋ አደርጋለሁ። ወደዚህ ቻናል ስትመጡ የመጀመሪያችሁ ከሆነ subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። All የሚለውን የደወል ምልክት የመጀመሪያውን ከተጫናችሁ አዳዲስ ቪዲዮዎች ይደርሷችኋል። ቪዲዮውን እያያችሁ like ማድረግ አትርሱ። ወደ አሰራሩ እንሂድ። የሚያስፈልጉኝ ነገሮች እዚህ ጋር አዘጋጅቻለሁ። ሽንኩርት፣ ቃሪያ፣ ቲማቲም፣ ሌላ ደግሞ እንጉዳይ አለ ወይም ደግሞ mushroom የምንለው እሱን እጠቀማለሁ። ያው ሌሎቹንም እየሰራን እናያቸዋለን። እንደምታዩት ሽንኩርቱን ድቅቅ አድርጌ ከትፌዋለሁ። በጣም ትንሽዬ ሽንኩርት ነው የተጠቀምኩት ለምሰራው መጠን የሚበቃኝን ያህል። ከዛ ደግሞ ቃሪያውንም ልክ እንደ ሽንኩርቱ አነሳ አነሳ አድርጌ ከትፈዋለሁ። ከዛ ቲማቲሙን ደግሞ ወደ ጎን አድርገን slice እናደርገዋለን፣ እንደዚህ እንቆራርጠዋለን ማለት ነው። እንደምታዩት አሁን mushroom ወይም ደግሞ እንጉዳይ የምንለውን እሱን መካከለኛዋን ነው የተጠቀምኩት። ሁለት ነው የሚያስፈልገን ለስራው። ስለዚህ እሱን ተጠቅሜያለሁ። ትንንሾቹም ከሆኑ ያው በተመሳሳይ እንደዚህ ከትፈን እናዘጋጃቸዋለን። ስለዚህ አሁን ሁሉንም ከትፌ ጨርሻለሁ። አሁን እንጉዳዩን ለመጥበስ መጥበሻዬን እዚህ ጋር አግያለሁ። እንደምታዩት አንድ ሻይ ማንኪያ የገበታ ቅቤ የሚሆን እያቀለጥኩ ነው። ከዛ ደግሞ ዘይትም ያስፈልገዋል። ዘይት ደግሞ በመጠኑ በትንሹ እንጨምርበታለን። ሁለቱ አንድ ላይ ሲሆን ስለሚያጣፍጠው ነው እንጂ ዘይትን ብቻ መጠቀም እንችላለን። ከዛ አሁን መጥበሻው ጋል ሲልልን ወይም ዘይቱና ቅቤው ሞቅ ሲልልን እንደዚህ ሽንኩርታችንን እናደርጋለን። ከዛ ነጭ ሽንኩርት እሱን ማዘጋጅቻለሁ። የተላመ ነጭ ሽንኩርት ትንሽ እያደረግበታለሁ። ከዛ ሽንኩርቱና ነጭ ሽንኩርቱን ለተወሰነ ደቂቃ ጠበስ ጠበስ እናደርገዋለን። ብዙ አናቆየው፣ ምክንያቱም አብሮ ከመሽሩሙ ጋር ወይም ደግሞ ከእንጉዳዩ ጋር ስለሚበስል ትንሽ ብቻ ከለሩ ቀየር ሲልልን ጨምረን አብረን አንድ ላይ ደግሞ እንጠብሳቸዋለን። አሁን ይበቃዋል ሽንኩርቱ። ከዛ ደግሞ እንጉዳዩን እንጨምራለን። እሱንም አብረን ጠበስ ጠበስ እናደርገዋለን። እንጉዳዩን ስንጠብስ የምድጃችን ሙቀት በደንብ ከፍ ቢል ቆንጆ ነው። እንጉዳዩ ውሃ እንዳያወጣብን ቶሎ በሙቀቱ ገልበጥ ገልበጥ እያደረግን ስንጠብሰው ቆንጆ ይሆንልናል። መሽሩም እንደምታውቁት ለመብሰል ብዙ ጊዜ አይፈጅበትም፣ ወዲያው ነው የሚደርስልን። አሁን እዚህ ጋር ቅመሞች አዘጋጅቻለሁ። ቁንዶ በርበሬ ያደርግበታለሁ። ከዛ ደግሞ ጦስኝ ነው ያዘጋጀሁት። ጦስኙ ቆንጆ ቃና ይሰጥልናል፣ እሱን እናደርግበታለን። ከዛ ጨዋችንን እናደርጋለን። ከዛ ሁሉንም በደንብ አድርገን እናቀላቅላቸዋለን። ቆንጆ ይሆንልናል እንደዚህ አንድ ላይ ሲደባለቅ። በዚህ መልኩ እንጉዳዩን ጠብሰን ጨርሰናል። አሁን የሚቀጥለው ደግሞ ያው በዛው መጥበሻ ላይ በ paper towel ጠረግ አድርጌው ነው እያደረኩበት ያለሁት። ዘይት አደርጋለሁ። አራት እንቁላል አዘጋጅቻለሁ። ከዛ ጨውና ቁንዶ በርበሬ አለኝ። በትንሽ በትንሹ ከሁለቱም ላይ አደርግበታለሁ። ከትፌ ካስቀረሁት ሽንኩርት ላይ እንደዚህ እንጠቀማለን። ከዛ ደግሞ ቃሪያዎቹንም እነሱንም አሁን ነው የምንጠቀምባቸው። ከዛ ቆንጆ አድርገን እንቁላላችንን እንጠብሳለን። አሁን ሽንኩርቱን መጥበሻ ላይ እያደረግኩ ነው። ከዛ ደግሞ ቃሪያውን ወደ እንቁላሉ ጨምርና አንድ ላይ አቀላቅለዋለሁ። ሽንኩርቱ ትንሽ የመጠበስ ቃና እስከሚኖረው ድረስ ነው ጠበስ ጠበስ የምናደርገው በትንሹ። ከዛ ሌላ ጊዜ እንቁላል እንደምንጠብሰው አድርገን ቆንጆ አድርገን እንጠብሰዋለን ማለት ነው።
የምድጃውን ሙቀት አሁን በደንብ ቀንሼዋለሁ። ቀስ ብሎ እንዲበስል እናደርገዋለን። ያው መጥበሻችን እንቁላል ስንጠብስ non-stick ወይም ደግሞ የማያጣብቅ ቢሆን ቆንጆ፣ ለመገልበጥ በቀላሉ ይመቸናል። ስሩን አሁን እንደዚህ ስናየው መብሰል ጀምሯል። ስለዚህ ለመገልበጥ እንዲመቸኝ በኋላም ቆራርጬ ስለሆነ ዳቦ ላይ የማደርገው እንደዚህ እየቆረጥኩ ገልብጬ ደግሞ የላይኛውን አበስለዋለሁ። እንደምታዩት ቆንጆ ሆኖ ደርሶልናል። ከዛ ወደ ሳህን እንገለብጣለን። ከዛ እንደምታዩት እዚህ ጋር ዳቦ አዘጋጅቻለሁ። ለዛሬ እኔ bagels ነው የምጠቀመው። ቆንጆ ነው፣ ለዚህ ስራ ይመቻል ለመስራት። ካልሆነ ደግሞ ሌላም አይነት ዳቦ አድርገን መጠቀም እንችላለን። ከዛ እንዲህ ከቆራረጥኩ በኋላ በ toaster ያው toast እናደርጋቸዋለን ማለት ነው። ይህን ካረግን በኋላ አቮካዶ ያስፈልገናል። እንጉዳዩን፣ እንቁላሉን እነሱን አዘጋጅተናል። አሁን ደግሞ አቮካዶ አንደኛው ግብአት ነው። ስለዚህ እሱን ደግሞ እንደምታዩት እንደዚህ አዘጋጅቻለሁ። ሁለት አቮካዶ፣ ከዛ ሎሚ ያለኝ እነሱን በሙሉ እቆራርጣለሁ። ፍሬውን ለማውጣት ይሄ ቀላል፣ ተለቅ ባለ ቢላ እንዲህ ወጋ አድርገን ስናዞረው በቀላሉ እጃችንን ሳንቆርጥ እንደዚህ ማውጣት እንችላለን። ከዛ ውስጡን እዛው እንዳለ እንቆራርጠዋለን ለማውጣት እንዲመቸን። እስካሁን ያዘጋጀናቸው እንግዲህ እንጉዳይና እንቁላሉን ጠብሰን አዘጋጅተናል። ከዛ አቮካዶን ስንጨምርበት ቲማቲም አለ እዛ ጋር። እነዚህ ሲደባለቁ በጣም ቆንጆ taste ያለው ጤናማ የሆነ ቁርስ እናገኛለን። እንደምታዩት አሁን የቆራረጥኩትን አቮካዶ ወደ ማደባለቅበት ሳህን ውስጥ እየገለበጥኩ ነው። ከዛ ያዘጋጀነውን ሎሚ እናደርግበታለን። ሎሚው ያጣፍጥልናል፣ እንደገናም ደግሞ እንዳይጠቁርብን ይረዳዋል። ስለዚህ ሎሚ ብናደርግበት እንደዚህ ቆንጆ ነው። ግማሹን ሎሚ የተጠቀምኩት ለሁለቱ አቮካዶ፣ እሱ ላይ እንደምታዩት አድርጌ ጨምቃለሁ። ከዛ በኋላ እንቀመመዋለን። ትንሽዬ ጨው እናደርጋለን። ቁንዶ በርበሬ ማዘጋጅቻለሁ። ያው እንደምንፈልገው አድርገን እነሱን ጨምረን ደግሞ በደንብ እናዋህደዋለን። ይህን ቆንጆ አድርጌ አደባልቄ ጨርሻለሁ። ከዛ የሚቀጥለው ስራችን እንግዲህ ለገበታ ማዘጋጀት ነው። ሁሉም ነገር ተዘጋጅቷል። እነዚህ በሙሉ በፍጥነት ቶሎ ቶሎ የሚደርሱ ናቸው። አሁን ያደባለቅነውን አቮካዶ እንደዚህ bagel ኡ ላይ ወይም የምንጠቀምበት ዳቦ ላይ እንደዚህ እንቀባዋለን ማለት ነው። ከታች እናደርግበታለን። ከዛ slice የተደረገውን ቲማቲም እንጨምራለን። እዛኛው ላይ ሁለት ቲማቲም አድርጌበታለሁ አነስ ስለሚል። እንዳያችሁት እዚህ ጋር በ spinach መስራት ስለፈለኩ አንደኛውን በ spinach ነው የማደርገው። ከዛ ቲማቲሙን መልሼ አደርግበታለሁ ከላይ። በጣም ጤናማ ይሆንልናል። ሁሉንም ነገር ያሟላ ነው። ከዛ የጠበስናቸውን mushroom ኦች እናደርጋለን። ከላይ ደግሞ እንቁላሉን እንጨምራለን። በ mushroom ኡ ቦታ ላይ ከፈለግን turkey bacon ወይ ደግሞ smoked salmon እሱን አድርገንም መተካት እንችላለን ማለት ነው። እንደ አማራጭ ይሆነናል። ከዛ የምታዩት እንግዲህ እዚህ ጋር feta cheese ነው እያደረኩበት ያለሁት። ይህንንም ከፈለግን taste ኡን ቆንጆ ያደርግልናል። እሱንም ማድረግ እንችላለን። እዚህ ጋር እንደምታዩት ቡና ከጎን አዘጋጅቻለሁ። ከዛ ደግሞ ወተቱን በዛው በራሱ በምታዩት froth ማድረጊያ አሞቄዋለሁ። ከዛ ሁለቱን አንድ ላይ ያቀላቅልና foam እንዲሰራልኝ እንደዚህ አድርጌ ተዋለሁ ለትንሽ ደቂቃ። ቡናውን በዛ አድርገን ከወተቱ ጋር ጠቆር እንዲልልን አድርገንም ብንሰጠው ቆንጆ አድርጎ ይሰራልናል። ድንገት የምትፈልጉ ከሆነ እንዲህ አይነት froth ማድረጊያ link ኡን የገዛሁበትን ካገኘሁት description box ውስጥ አስቀምጥላችኋለሁ። የዛሬውን ቁርስ አሰራር እንግዲህ በዚህ መልኩ ጨርሰናል። በጣም ቆንጆ ነበረ።
ልነግራችሁ አልችልም። ጣዕሙ በጣም ነው የሚጣፍጠው። ምናልባት በዚህ መልኩ አንድ ላይ እነዚህን ሁሉ አደባልቃችሁ ሞክራችሁት የማታውቁ ከሆነ ሞክሩት፣ ትወዱታላችሁ። ቪዲዮን ከወደዳችሁት ደግሞ እንደ ሁልጊዜውም like ማድረግ አትርሱ። አስተያየታችሁን comment ላይ ንገሩኝ። ለሌሎች ሰዎችም ደግሞ share አድርጉት። አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ስላያችሁ ስለ ጊዜያችሁ በጣም አመሰግናለሁ። ሰላም ሁኑ።